እባክህ አንተ ሰውዬ በረሃብ ገደልከኝ እኮ። ቶሎ በልቼ ልሂድበት የማስመርቀው የኮሪደር ልማት አለ። ቆይ ምንድን ነው እየሰራህ ያለኸው? ገና ሳልበላው በሽታ ጠገብኩ እኮ።
ደርሷል አለቃ፣ ደርሷል። ባለፈው የመጽሐፌ ምርቃት ላይ እኔን እያሞካሸህና እያደነክ ላረክልኝ ውለታ ባይመጥንም ኮልፎ የሚባል ጣት የሚያስቆረጥም አዲስ ምግብ ፈጥሬ surprise ላረግህ ነው። ደርሷል አለቃ፣ ደርሷል።
ኮልፎ ነው ክትፎ? መቼም ከዶክተር ብርሃኑ የሚበልጥ ክትፎ ሰራለሁ አትለኝም። የእሱ ክትፎ ይምጣብኝ፣ ራሱ እየቀመሰ ይጨርሰዋል እንጂ የእሱን ክትፎ የሚያክል የለም። ምንድን ነው ደግሞ ኮልፎ? አንተ ሰውዬ የማይሆን ነገር አብልተህ እንዳትመርዘኝ። አዲሱ ቤተ መንግስቴ ሳልገባ ባጭሩ እንዳታስቀረኝ። የት ይደርሳል የተባለ ችግኝ ቀበሌ ቆረጠው አለ ቢንዛይድ።
አለቃ እችን ታክል ሀሳብ እንዳይገባ የኮልፎ recipe ሁላችንም በልጅነታችን ስንበላ ያደግነው የበቆሎ ቂጣ በጎመን ትንሽ ጨው ጣል ተደርጎበት ሲሆን ከጎኑ ደግሞ ሙዝ በዳቦ አለው።
አይ እንደዛ ከሆነ ይሁን። ታዲያ ለምን ኮልፎ አልከው?
ያው ትንሽ aesthetic value እንዲኖረው ብዬ እኮ ነው። ኮልፎ ማለት እኮ ኮሪደር ልማታዊ ፎሰሴ ማለት ነው። ኮልፎ አገኘኸኝ አለቃ።
አይ አንተ ስም ማውጣቱንማ ማን ይችልሃል? ለመሆኑ የዚህ የዶላርና የብር ምንዛሬ ነገር የህዝቡን ኑሮ እንዴት እያደረገው ነው? ዞር ዞር ብለህ አጣርተሃል? ይሄ 120 ሚሊዮን ጉንዳን ሆ ብሎ የተነሳ ቀን የሰራነው ኮሪደር ላይ መጀመሪያ የሚጎተተው የኔና ያንተ ሬሳ ነው። ይሄ ኮልፎ ምናምን እያልክ የምትርመጠመጠውን ነገር ትተህ ዋነኛ ስራ ላይ አተኩር።
አይ አለቃ፣ እሱም መቼ አጣሁት ብለህ ነው? ደግሞ እንደዚህ ንብርር ማለቴን አትይ። ስራዬን በአግባቡ እየሰራው ነው። መቼ ለታ አንዱን ህጋዊ ድሃ ጎረቤቴን ኑሮ እንዴት ነው ስለው ተመስገን ነው ከነገ ይሻላል አላለ መሰለህ? ወዲያውኑ ነው የሀገሪቱን ልማት ሲያዩ አይናቸው ከሚቀላ ታሪካዊ ጠላቶቻችን ጋር ህቡ የሆነ ተልዕኮ አለው ብዬ ያሳፈስኩት።
ግሩም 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 የሆነ ስራ። እኔ እኮ የሚገርመኝ ሰው ግን ታውሯል እንዴ? እንዴት ነው እየሰራን ያለውን ተአምር ማየት የተሳነው? ሁሉን ነገር መተቸት አሁን ምን ይባላል?
አይ ቀጭን ማማሰያ ይዞ ድስቱ ሰፊ ነው ለሚል ማህበረሰብ የሀገሪቱን ብልጽግና ማስረዳት ድንጋይ ላይ ውሃ ማፍሰስ ነው አለቃ።
ማን ነው በር የሚያንኳኳው? ያሽመልስ አብዲሳ እንዳይሆን ደግሞ እንደለመደው ባልታጠበ እጁ አበሬ ማዕድ ላይ ልቅረብ እንዳይል። የጠራኸው ሰው አለ እንዴ? ደግሞ የሰራኸውን ኮልፎ በልተው እንዳይጨረሱብኝ።
ሽመልስ አይደለም አለቃ፣ ኤርሚያስ አመልጋ ነው። በአንዳንድ የኢኮኖሚያዊ ጉዳዮች ላይ የተለመደውን ሀሳብ እንዲያማክረን ጠርቼው ነው። ጠዋት አብረን ቁርስ ስለበላን ኮልፎውን ብላ ብትለው ራሱ አይበላብህም። 48 ሰዓት ይቀረዋል።